በአዲስ ከተማ ክፍለ ከተማ ወረዳ 7 እና ወረዳ 9 እንዲሁም በሌሎች ቦታዎች ላይ ባዕድ ንጥረ ነገሮችን ከማርና ከቅቤ ጋር በመቀላቀል ለሽያጭ ሊያቀርቡ የነበሩ ተጠርጣሪዎችን በቁጥጥር ስር መዋሉን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገለጸ። ተጠርጣሪዎቹ በፌዴራል ፖሊስ ክትትል ሲደረግባቸው መቆየቱን የገለጸው ባለስልጣኑ ቅቤና ማርን ከባዕድ ንጥረ ነገሮች ጋር እየቀላቀሉ ከሚያመርቱበት ቦታ በዘመቻ መያዛቸውን አስታውቋል። እንደ ሪፖርተራችን ዘአማኑኤል መንግስቱ ዘገባ ከማርና ከቅቤ ጋር በመቀላቀል ለሽያጭ ሊቀርቡ የነበሩት ምርቶች ለተጨማሪ ምርመራ ወደ ቤተ ሙከራ መላካቸውን ባለስልጣን መስሪያ ቤቱ ለኢቲቪ አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በፌዴራል ፖሊስ የሕዝብ ግንኙነት ዳይሬክተር አቶ ጄይላን አብዲን እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ አቶ ጄይላን።
ሰላም።
ደህና ይመስገን። እንግዲህ የነዚህ ከቅቤና ማርን ከባዕድ ንጥረ ነገር ጋር መቀላቀል ሲሰሩ የነበሩ ሰዎች በመድኃኒት ቁጥጥር ባለስልጣንና በእናንተ በፌዴራል ፖሊስ እገዛ ክትትል ሊያዝ ችሏልና ሊቀላቀሉ የነበሩት ወይም የተቀላቀሉት ንጥረ ነገሮች ምንድን ናቸው በእናንተ ምርመራ?
እሺ፣ በትላንትናው ዕለት ነው እነዚህ ጉዳዮች፣ እነዚህ ነገሮች በቁጥጥር ስር የዋሉት። በተለይም ማር ባለ 50 ኪሎ ግራም 1196 መዳበሪያ፣ አሁንም ማር 80 ባልዲ፣ ለጠጅ የተዘጋጀ 10 በርሜል ማር፣ አንድ ደርዘን ወይም 10 ፍሬ ነጭ ቀለም ያለው የማር መቀመሚያ፣ ግማሽ መዳበሪያ ጨው፣ የጨው መሰል ውሃ ማጣሪያ ባዕድ ነገር፣ 45 ኪሎ ግራም ስኳር፣ ይሄ ማር ብለው አቀላቅለው ለሕዝብ ለመሸጥ እና በመሸጥ ላይ እያሉ የተያዙበት ሁኔታ ነው ይሄ የተገኘው። ሁለተኛው ደግሞ ቅቤ ነው። ቅቤ 228 መዳበሪያ ባለ 50 ኪሎ ግራም፣ ባለ 50 ኪሎ ግራም ነው አንዱ መዳበሪያ የያዘው። አራት ካርቶን ቅቤ፣ 14 ባልዲ፣ አንዱ ባልዲ 24 ኪሎ ግራም የሚይዝ፣ 24 ኪሎ ግራም የሚይዝ 96 ባልዲ ቪክተብል የቅቤ መቀመሚያ እና 35 ባልዲ ቦቼ የረጋ ዘይት ከቅቤና ከማር ጋር በመቀላቀል ሲሸጡ የተገኙ 72 ተጠርጣሪዎች በኢፌዴሪ ፌዴራል ፖሊስ ኮሚሽን የወንጀል መከላከል ወንጀል ምርመራ ቡድንና በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በቁጥጥር ስር ሊውሉ ችለዋል ማለት ነው።
ቁጥጥር ባለስልጣን።
ይሄ እነዚህ ተጠርጣሪዎች የተያዙበት ቦታዎች አንደኛው ሰበታ አካባቢ፣ ፉሪ አካባቢ፣ መርካቶ ይርጋ ኃይሌ አካባቢ፣ አውቶቡስ ተራ አካባቢ፣ ዳንኤል ሆቴል አካባቢ፣ እህል በረንዳ አካባቢ፣ ወለጋ ሆቴል አካባቢ፣ አሰፋ ፍላቴ ሆቴል አካባቢ፣ ጎጃም በረንዳ አካባቢ፣ አዲስ ከተማ ክፍለ ከተማ አዲሱ ሚካኤል አካባቢ፣ ጉለሌ ደቻስ ገነሜ ትምህርት ቤት አካባቢ ሲሆን እነዚህ 72 በዚህ ወንጀል የተጠረጠሩት 72 ግለሰቦች ተይዘው በቁጥጥር ስር ውለው በምርመራ ጉዳያቸው እየተጣራ ይገኛል።
ያው እንግዲህ ከፌዴራል በተለይ ከዚህ ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር በቅንጅትና በቅርበት እንደምትሰሩ ይታወቃልና በተለይ ክትትሉ መቼና እንዴት ተጀመረ? ምንስ አጠራጣሪ ነገር ስላያችሁ ነው ክትትሉን የጀመራችሁት ከባለስልጣኑ ጋር?
እንግዲህ ባለስልጣኑ መጀመሪያ ከኛ ቀድሞ surveillance ስራ ላይ የተሰማሩ ባለሙያዎች አሉ። እነሱ ባደረጉት ክትትል 2 ወር የፈጀ ክትትል ነው። የባለስልጣኑ ሰራተኞች በዚህ ጉዳይ ተሰማርተው የት አካባቢ ነው ይሄ በዚህ ባዕድ ነገር እየተቀላቀለባቸው የሚሸጡ ቅቤና ሌሎች ምግቦች አይነትም የት አካባቢ ነው ያሉት ብሎ ጥናት በጥናት በመለየት 2 ወር ነው የፈጀባቸው። 2 ወር እነዚህን አካባቢዎች ከለዩ በኋላ ነው አሁን ወደ ኦፕሬሽን ተገብተው እነዚህ ሰዎች በቁጥጥር ስር ለማዋል የተቻለው።
ለእናንተ ጥቆማ ደረሱ?
ለእኛ ጥቆማ ደርሶ በጋራ ነው አብረን የሰራነው ማለት ነው። ኦፕሬሽኑ ላይ የመጨረሻ አብረን በጋራ ሆነን ነው የሰራነው ማለት ነው።
ምናልባት አቶ ጄይላን አሁን በዓል ቀርቧል፣ የገና በዓል ለክርስትና እምነት ተከታዮች ማለት ነውና እንደዚህ አይነት አጋጣሚዎች ላይ እንደዚህ አይነት አሰራር ይጨምራል ብለን መውሰድ እንችላለን። በተለይ ቅቤ ማርም ስለሚገዛ ይቺ ወቅት ይጠብቃሉ ማለት ነው እንደዚህ አይነት አስነዋሪ ነገር ለማድረግ።
ለምን አዎ እውነት ነው። አዎ አዎ፣ እነዚህ በዚህ ሰዓት በተለይም በዓል በሚኖርበት ጊዜ በሀገራችን በብዙ ጊዜ ምንድን ነው የሚታየው? ሰው በብዛት ወደ ገበያ ወጥቶ የሚሸምትበት ጊዜ ነው። ይሄን ግርግር በመጠቀም የእነዚህ አይነት ሰዎች ከዚህ በፊትም ተይዟል በብዛት። አሁን እዚህ ብቻ አይደለም፣ ለአዲስ አበባ ከተማ ብቻ አይደለም የሚያሰራጩት፣ ወደ ክልል ሁሉ ሊያሰራጩ ይችላሉ። ይሄ ዋናው አዲስ አበባ ዋናው ማዕከል ስለሆነ ከዚህ ሁሉ ወደ ሌላ አካባቢ ሊያሰራጩ ስለሚችሉ ህዝቡ ከፍተኛ ጥንቃቄ ማድረግ እንደሚገባው ነው።
ማዕከል ሆኖ ነው
እዚህ ላይ ሲያገኛቸው አንደኛ አንዱ ሲገዛም ለዚህ ለበዓል ሲሸምት በዚህን ጊዜ በብዛት ያቀርቡና በዚህ ሁኔታ አዘጋጅቶ በብዛት አቅርቦ ለህዝቡ ምክንያቱም በበዓል ጊዜ እጥረት ሊኖር ይችላል ብሎም ስለሚገምት ሰው በብዛት ይገዛል። በዚህን ሰዓት አዎ፣ ዋጋውን ደግሞ በዚህ ሁኔታ ውስጥ በበዓል ገበያ አንተ ህዝቡ በማይጠብቅ መልኩ ዋጋውን ዝቅ አድርጎ ይሄንን ለጤና አስቸጋሪ እሱ ብቻ አይደለም።
ሊያረክሱትም ይችላሉ አይደል? ዋጋውን።
ይሄ አሁን ፖሊስ በሚይዝበት ጊዜ እነዚህ ነገሮች የተገኙበት ቦታ በጣም አስጠሊ በሆነ ቆሻሻ ቦታ የተቀመጠ ነው። ለምን? ከመንገድ ላይ ለመደበቅ ቆሻሻ ውስጥ ተቀምጦ ይሄን የሰው ልጅ ለማብላት እንግዲህ ምን አይነት ሕሊና ያለው ሰው እንደሆነ መገመት ይቻላል። ይሄንን የሚያቀርቡት ማለት ነው። ስለዚህ ህዝቡን በዚህ መንገድ ጤናውን እንዳይበከል ከህዝብ ጋር ሆነን ለመከላከል በተለይም ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር ሆነን ህዝቡን ለመከላከል ከህዝባችን ጋር ሆነን ወደፊትም በዚህ መልክ በጣም በጥብቅ ሁኔታ ካልተከላከል እየተባባሰ ነው የመጣው ይሄ ነገር። በዚህ በግርግር ተጠቅመው በዚህ ስራ የተሳተፉ፣ በዚህ በአቋራጭ ቶሎ ለማደግ የፈለጉ፣ ለህዝብም የማያስቡ፣ ለሀገራቸው ህዝብ የማያስቡ ሰዎች እንዳሉ ህዝባችን መገንዘብ አለበት። ስለዚህ ከፖሊስ ጋር ሆኖ ሲያገኛቸውም ለፖሊስም ጥቆማ ማድረስ አለበት።
ግን እኮ አቶ ጀይላን ከዚህ በፊትም በተደጋጋሚ በፖሊስና ህብረተሰብ ፕሮግራም ጭምር ተያዙ ተብሎ ከነ ኤግዚቢቱ ሲታዩ ነበረ።
እውነት።
አሁን ደግሞ እየተባባሰ እየጨመረ ነው። ወደ 72 ሰው ነው አይደል ያሉኝ? 72 ሰው በጣም ብዙ ነው።
72 በጣም።
እና ምንድን ነው አስተማሪ እርምጃ ስለማይወሰድ ነው? ፍትህ ስርዓቱ ላይ ምንድን ነው ወይ ይለቀቃሉ ሰዎቹ ተመልሰው? ለምንድን ነው አስተማሪ ያሉ? ለምንድን ነው ደንገጥ ማለት እዛ አካባቢ?
አሁን ችግሩ አንዴ ከተያዙ ለፍርድ ምርመራ ከተጣራ በኋላ እርምጃ መውሰዱ ላይ ችግር የለም። አንደኛ ምንድነው፣ አሁን እነዛ ሲያዙ ያለማስታወቅ ችግርም አለ። እነዛ አሁን ለምሳሌ የተያዙ ሰዎች ምን ተወሰደባቸው? ብዙ ጊዜ የሚገለጸው በሚዲያም እኛ የምንገልጸው ራሱ የተያዘውን ነው የምንገልጸው።
አዎ ተያዙ እንጂ ምን ተቀጡ የለም።
ለምን ያኛው ምንድነው ከተያዘ በኋላ 3 ወር፣ 4 ወር፣ 6 ወር ይፈጃል። ያኛው ይረሳና ምን ተፈረደበት የሚለው ፍርድ ቤት፣ ምክንያቱም የሚያበቃው ቦታው ፍርድ ቤት ላይ ነው የሚያበቃው። ፍርድ ቤትን ተከታትለን እዛ ቦታ መረጃውን ለህዝብ ማድረስ ላይም እጥረት ስላለ ነው እንጂ አዎ ሚዲያ ላይም ችግር አለ።
አዎ። ስለዚህ ፖሊስ ላይም ሚዲያ ላይም ችግር አለ፣ ችግር አለ።
እኛም እንደ እጥረት ወስደን ካሁን በኋላ ከፍርድ ቤት መጨረሻ እነዚህ አይነት ነገሮች አስተማሪ በሆነ መልኩ deterrence effect እንዲኖራቸው፣ ህዝቡም እንዲያውቃቸው፣ ሌላም ወደዚህ እንዳይመጣ deterrence effect ስላለው እነሱን መረጃ አሁን እነዚህ ለምሳሌ 72ቱ ምን ምን ተወሰነባቸው የሚለውን እስከ ሳንሰለች ማለት ነው።
ያ ያ ያ አ
6 ወር ሊፈጅ ይችላል። ቶሎ አሁን ለምሳሌ ወንጀል እንደምትይዝ አይደለም።
አረ ያ
ውሳኔው ክርክር አለ፣ እነሱም ይከራከራሉ።
ልክ ነው።
ስለዚህ ያንን ሂደት አልፎ 6 ወር ሲደርስ እኛም ሳንሰለች 6 ወሩን ጠብቀን ለህዝቡ ውጤቱን ማቅረብ መቻል አለብን። እጥረታችንም እዚህ ላይ ነው እኛም የገመገምነው እንጂ ውሳኔ ይሰጣል።
የኢትዮጵያ ቴሌቪዥንም ጥሩ መረጃን የሰጡን በጣም የተጠናከረ ክትትል የምናደርግ ይመስለኛል እስከ ፍርዱ ሂደት ድረስ ማለት ነው።
እውነት።
ምክንያቱም የህብረተሰብ ጉዳይ ነው፣ የህዝብ ጉዳይ ነው። በጣም አመሰግናለሁ አቶ ጀይላን አብዲ በፌዴራል ፖሊስ የህዝብ ግንኙነት ዳይሬክተር። መልካም ቀን።
መልካም ቀን።